ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያም አርዕስቶቹ። በመተሐራ አቅራቢያ በሬክተር ስኬል 6 የተመዘገበ የመሬት መንቀጥቀጥ ተከሰተ። ህወሓት በምርጫ ቦርድ የተሰጠው እውቅና ቢሰረዝም ባይሰረዝም ህጋዊ ፋይዳ የለውም ሲል ገለጸ። የፐርፐዝ ብላክ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ የተከሰሱበት የሙስና ወንጀል ክስ በሌሉበት መታየት አይችልም ተብሎ በክስ እንዲቋረጥ በስር ፍርድ ቤት የተሰጠው ብይን በፌዴራል ጠቅላይ ፍርድ ቤት አንደኛ ይግባኝ ሰሚ ችሎት ተሽሯል። 100ኛ ዓመቱን እያከበረ ያለው ጎንደር ዩኒቨርሲቲ 40ኛ ዙር የሕክምና ተማሪዎችን አስመረቀ። በኢትዮጵያ ለአይነ ስውራን ትምህርት መሰረተ ልማት የሚውል የ60 ሚሊዮን ዶላር ድጋፍ ከተባበሩት አረብ ኤምሬት መንግስት ዛሬ የካቲት 8 2017 ዓ.ም መሰጠቱ ታወቀ። በመተሐራ አቅራቢያ በሬክተር ስኬል 6 የተመዘገበ የመሬት መንቀጥቀጥ ተከስቷል። ከፍተኛ ጉዳት መድረሱ አልተገለጸም። በኦሮሚያ ክልል መተሐራ አቅራቢያ በሬክተር ስኬል 6 የተመዘገበ የመሬት መንቀጥቀጥ ትላንትና የካቲት 7 2017 ዓ.ም ከምሽቱ 11 ሰዓት ተኩል ላይ መከሰቱን ተዘግቧል። የመሬት መንቀጥቀጡ ማዕከል ከከተማዋ 6.5 ኪሎ ሜትር ርቀት አካባቢ ላይ እንደነበር እንዲሁም ያደረሰው ጉዳት አለመኖሩን ተመላክቷል። የመሬት መንቀጥቀጥ ንዝረቱ በአካባቢው ባሉ ከተሞች መሰማቱም ተገልጿል። በአፋር፣ በአማራና በኦሮሚያ ክልሎች በተደጋጋሚ እየተከሰተ ባለው የመሬት መንቀጥቀጥ ክስተቶች ምክንያት ከ90 ሺህ በላይ ሰዎች ተጽዕኖ መፈጠሩን፣ ሁለት ሰዎችም መጎዳታቸውን የዓለም ጤና ድርጅት ገልጿል። ባለስልጣናት በአፋር ክልል ከ55 ሺህ በላይ እንዲሁም በኦሮሚያ ክልል ከ20 ሺህ በላይ በአጠቃላይ ከ75 ሺህ በላይ ሰዎች ለአደጋ ተጋላጭ ከሆኑ አካባቢዎች አንስተዋል። ከመስከረም ወር ጀምሮ የዩናይትድ ስቴትስ ጂኦሎጂካል ሰርቬይ 261 የሚሆኑ የመሬት መንቀጥቀጥ ክስተቶችን ዘግቧል። የመሬት መንቀጥቀጥ አደጋዎቹ በዋናነት የኢትዮጵያ ስምጥ ሸለቆ አካል በሆነው ፈንታሌ አካባቢ ላይ ያተኮሩ ናቸው። ይህም በርካታ ቤቶች እንዲፈርሱና በሺዎች የሚቆጠሩ ነዋሪዎች ከቀያቸው እንዲፈናቀሉ ምክንያት ሆኗል። የኢትዮጵያ ምርጫ ቦርድ የህወሓትን ምዝገባ ሊሰርዝ እንደሚችል ማስጠንቀቁን ተከትሎ ፓርቲው ባወጣው መግለጫ እውቅናው ቢሰረዝም ባይሰረዝም የመጀመሪያውን ያልነበረ ነውና ህጋዊ ፋይዳ የለውም ሲል ገልጿል። ህወሓት ተሰርዞ የነበረው ህጋዊ ማንነቱ በፕሪቶሪያው ስምምነት መሰረት እንዲመለስ እንጂ እንደ አዲስ ፓርቲ ለመመዝገብ ጠይቆ አያውቅም ብለዋል። ስለዚህም ህወሓት መጀመሪያም ያልጠቀሰውን፣ ያልተቀበለውና በተለመደው ህግ አግባብ ላይ ያልተመሰረተውን አካሄድ የምርጫ ቦርድ የተከተለው ሲል ወቅሷል። ከህወሓትና ከመንግስት ተወካዮች ያሉት ቡድን በማቋቋም በጉዳዩ ዙሪያ ጥሩ የሚባል ውይይት እያካሄደ መሆኑን የጠቆመው መግለጫው፣ ከኢትዮጵያ መንግስት ጋር ጥሩ ውይይት እየተካሄደ ባለበት ወቅት ምርጫ ቦርድ በጉዳዩ እጁን ለማስገባት እየሄደበት ያለው ርቀት ለሀገርም ለህዝብም የማይጠቅም ነው ሲል ተችቷል። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ባሰራጨው መግለጫ የፐርፐዝ ብላክ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ የተከሰሱበት የሙስና ወንጀል ክስ በሌሉበት መታየት አይችልም ተብሎ ክሱ እንዲቋረጥ በስር ፍርድ ቤት የተሰጠው ብይን በፌዴራል ጠቅላይ ፍርድ ቤት አንደኛ ይግባኝ ሰሚ ችሎት ተሽሯል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክተር አቃቤ ሕግ የፐርፐዝ ብላክ የቦርድ አባልና ዋና ስራ አስፈጻሚ እነ ፍስሐ እሸቱን ጨምሮ በ10 ግለሰቦች ላይና በሁለት ድርጅቶች ላይ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ጥቅምት ወር 2017 ዓ.ም ከባድ የማታለል የሙስና ወንጀል ተደራራቢ ክስ አቅርቦባቸዋል። አቃቤ ሕግ በአዲስ አበባ ከተማ 100 ካሬ ሜትር ይዞታ ላይ ባለ ሶስት መኝታ መኖሪያ ቤት ከ1.5 ሚሊዮን ብር የሚሸጥ መሆኑን በሚዲያ በማስተዋወቅ ሰዎች ቤት ለመግዛት በሄዱበት ጊዜ ላይ መጀመሪያ ገንዘቡን አስገቡና ውሉን ትመለከታላችሁ ማለታቸው ጠቁሟል። እንዲሁም ከሌሎች ግብረ አበሮች ጋር በመሆን አሳሳች ቃላቶችን በመጠቀም ሰዎች ገንዘቡን ካስገቡ በኋላ ደግሞ የአክሲዮን ግዢ ውል እንዲፈርሙ በማድረግ ምንም አይነት የግንባታ ቦታ ባልተረከቡበት ሁኔታ 2 ቢሊዮን 234 ሚሊዮን 200 ሺህ ብር በመሰብሰብ ቤቱን ሰርተው ሳያስረክቡ በመቅረት እንዲሁም ግማሹን ገንዘብ ወደ ውጭ እንዲሸሽ በማድረግና ኮሚሽን በመቀበል በማታለል የወንጀል ድርጊት ተፈጽሟል በሚል ነበር ክስ ያቀረበው። ክስ ከቀረበባቸው ተከሳሾች መካከል ተራ ቁጥር 1 ላይ የተጠቀሱት ዶክተር ፍስሐ እሸቱ በቀረበባቸው ስድስት ተደራራቢ ክስ መሰረት በተደጋጋሚ ችሎት ሳይቀርቡ መቅረታቸውን ተከትሎ የስር ፍርድ ቤቱ ጉዳያቸው በሌሉበት መታየት አይችልም በማለት ክሱ እንዲቋረጥ ብይን ሰጥቶ ነበር። በስር ፍርድ ቤት በአብላጫ ድምጽ የተሰጠው ብይን አግባብ አይደለም በማለት አቃቤ ሕግ ለፌዴራል ጠቅላይ ፍርድ ቤት አንደኛ ይግባኝ ሰሚ ችሎት ይግባኝ ብሏል። ችሎቱ የአቃቤ ሕግ ይግባኝና የመልስ ሰጪ የስር ፍርድ ቤት ብይንን መርምሮ ውሳኔ ሰጥቷል።
በዚህም የወንጀል ሕጉን ንዑስ ቁጥር 2 ሊተረጎም የሚገባው በክሱ የተጠቀሰው ድንጋጌ ላይ የተመላከተውን ቅጣት ወደ 12 ዓመት ጽኑ እስራት የሚያቀርበው መነሻ ቅጣቱ ላይ ወይስ መድረሻ ቅጣት ላይ ነው የሚለውን እየተመዘገበ መሆኑ እንዳለ ከተሰጠው አስገዳጅ የሕግ ትርጉም ይዘት ለመገንዘብ ተችሏል። 100ኛ ዓመቱን እያከበረ ያለው ጎንደር ዩኒቨርሲቲ 40ኛ ዙር የሕክምና ተማሪዎችን አስመረቀ። ጎንደር ዩኒቨርሲቲ ዛሬ የካቲት 8 2017 ዓ.ም 254 ወንድና 112 ሴት የሕክምና ተማሪዎችን ያስመረቀው ለ40ኛ ጊዜ መሆኑን ይኸው ዩኒቨርሲቲ የተመሰረተበትን ምዕተ ዓመት እያከበረ ባለበት ጊዜ በመሆኑ ልዩ እንደሚያደርገው ተገልጿል። ተቋሙ ሕክምና ተማሪዎች 40ኛ ዙርና 21ኛ ዙር የፋርማሲ ተማሪዎችን ያስመረቀ ሲሆን በሁለተኛ ዲግሪ፣ በሶስተኛ ዲግሪ፣ በስፔሻሊቲና ሰብ ስፔሻሊቲ የትምህርት ዘርፎች ሲከታተሉ የቆዩ መሆናቸውም ታውቋል። በመርሃ ግብሩ የጤና ሚኒስቴር ዴኤታ ዶክተር ደረጀ ዱጉማ፣ የዩኒቨርሲቲው ፕሬዝዳንት አስራት አጸደወይን፣ የጎንደር ከተማ ከንቲባና ሌሎች አካላት ተገኝተዋል። በመድረኩ ንግግር ያደረጉት የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይን በቅድመ ምረቃና በድህረ ምረቃ ፕሮግራሞች ትምህርታቸውን ያጠናቀቁ ተማሪዎች በኮሌጅ የትምህርት ጉባኤ ተመስክሮ በዩኒቨርሲቲው ሴኔት ሲጸድቅ ለምርቃት ቀን በቅተዋል ብለዋል። ተመራቂ ተማሪዎች ኢትዮጵያ እናንተን በጥብቅ ትፈልጋችኋለችና ይህ ደስታ የእናንተ ሀገራችሁ ጭምር ነው ያሉት ፕሬዝዳንቱ የሰለጠኑበት ሙያ ፈታኝና የተከበረ ቢሆንም ውጤቱ ግን ፈዋሽ መሆኑን እንዲገነዘቡ ጠይቀዋል። በርካታ እንቅልፍ አልባ ሌሊቶች፣ ስንፍናና ድካም የሻረ ትጋት፣ በብዙ ተግዳሮት የተፈተነ ግን ያልተሸነፈ ጥንካሬያችሁ ለዛሬ ቀን አብቅቷችኋልና እንኳን ደስ አላችሁ ሲሉ ለተመራቂ ተማሪዎች መልእክታቸውን አስተላልፈዋል። ጤና ሚኒስቴር ዴኤታ ዶክተር ደረጀ ዱጉማ በበኩላቸው ተማሪዎች አድካሚውን የትምህርት ጉዞ በስኬት አጠናቃችሁ በጉጉት ስትጠብቁት ለነበረው የምርቃት ቀናችሁ እንኳን አደረሳችሁ ያሉ ሲሆን ቀጣይ የሀገራቸውን ጉዞ ዛሬ የምትመረቁ ተማሪዎች እጅ ላይ የሚወድቅ ነው ብለዋል። ተመራቂ ተማሪዎች የተጣለባቸውን ኃላፊነት በብቃት ለመወጣት ራሳቸውን ማዘጋጀት እንደሚገባ ያሳሰቡት ዶክተር ደረጀ በቀጣይ ወደ ስራ ሲገቡ በሙያቸው ሀገራቸውንና ወገኖቻቸውን ያለ ስስት እንዲያገለግሉ ጠይቀዋል። በተመረቁበት ሙያ ማህበረሰብን ያለምንም አድሎ ሙያው የሚጠይቀውን ስነ ምግባር አክብረው ኃላፊነታቸውን እንዲወጡ ቃል አስገብተዋል። በኢትዮጵያ ለዓይነ ስውራን ትምህርት መሰረተ ልማት የሚውል የ60 ሚሊዮን ዶላር ድጋፍ ከተባበሩት አረብ ኤምሬትስ መንግስት የካቲት 8 2017 ዓ.ም መሰጠቱ ታወቀ። ድጋፉ የተሰጠው የተባበሩት አረብ ኤምሬትስ ፕሬዚዳንት ሼክ መሐመድ ቢን ዛይድ አልናህያን በሰጡት መመሪያ ሲሆን የድጋፍ ስምምነቱን ቀዳማዊ እመቤት ዝናሽ ታያቸው ጋር መደረጉም ታውቋል። ድጋፉ የዩናይትድ አረብ ኤምሬትስ መንግስት ዓለም አቀፍ በጎ አድራጎት ተግባራትን ለማስተባበር በዘረጋው ማዕቀፍ ስር የሚተገበር ሆኖ ከኢትዮጵያ መንግስት ጋር በትብብር የሚፈጸም ሲሆን ባለፈው ዓመት እንደ አውሮፓውያን አቆጣጠር May 2024 በአዲስ አበባ ተመርቆ በይፋ ስራ የጀመረው ሼክ ፋቲማ ቢን ሙባረክ የአይነ ስውራን ትምህርት ቤት ስኬታማ ጅማሮን ተሞክሮ በሀገር አቀፍ ደረጃ ለማሳደግ ያለመ መሆኑ ተገልጿል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።